መኖር ለእኛ መልካም እንደ መልካም ነው ያለው የሐዋርያት አለቃ የሆነ፣ እግዚአብሔርን ይወደው የነበረ፣ የመንግስተ ሰማያት ቁልፍ የተሰጠው፣ መክፈቻ እሰጥሃለሁ አንተ አለት ነህ ተብሎ እግዚአብሔር ብሎ የተናገረው ቅዱስ ጴጥሮስ ነው ይህን ቃል የተናገረው። ይህንን ለምን ተናገረው ቢባል አሁን ወደምንሄድበት ተራራ ኢየሱስ ክርስቶስ ከሕያዋን ኤልያስን፣ ከሙታን ሙሴን፣ በስጋ ካሉት ደግሞ ያዕቆብን፣ ዮሐንስንና ጴጥሮስን ይዟቸው ወደ ደብረ ታቦር ተራራ ወጣ ይላል። ብርሃነ መለኮቱን ወይም አምላክነቱን ሊገልጽ ስለፈለገ ነው። እነዚህ ሁሉንም ከሕያዋንም ከሙታንም ካሉት በስጋ ካሉትም ቀየጠና አንድ ላይ ይዟቸው ወጣ። ከሙታን መካከል ሙሴን አስነሳ። ቁመና በቁመተ ስጋ ካሉት ከእኛ እንደዚህ ቁመት ካሉት ላይ ብቻ ሶስቱን ይዞ ቢወጣ በሕያዋን ያሉት ደግሞ እነ ኤልያስ ታዳላለህ ሊሉት ነው። ኤልያስንም አምጥቶ ከሕያዋን መካከል እነ ሄኖክን ቢያመጣ ደግሞ ሙታን ደግሞ ያሉት አይ እኛንማ አንተ ንቀህናል፣ እነሱን ነው ያከበርካቸው፣ ስለዚህ አዳልተሃል ይሉታል ይሉኛል አለና ከሙታን መካከል ሙሴን አስነስቶ አምጥቷል። እግዚአብሔር የሰውን ሀሳብ ያውቀዋል። ዲያብሎስ ስራውን ለመስራት ይኸው እንደዚህ አድርጎ እሱ እኮ ክርስቶስ ያዳላል፣ ኤልያስንና እነዚህን ውስን ሰዎች ይዞ መጣ፣ አምላክነቱን ገለጸ ይለዋል ብሎ ሁለቱን ሁሉንም አመጣና ክርስቶስ ለሁሉም ተገለጸ። ይህንን በተገለጸበት ይዟቸው ከወጣ በኋላ ወደ ደብረ ታቦር ተራራ ነው ይዞ የወጣው። ተራራ ከባድ ነው። አንድ ቢሉ ምሳሌ በብዙ ቤተክርስቲያኒቱ መስላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስላ ትናገራለች። ይህች ቤተክርስቲያናችን ተራራ ከፍ ያለ ነው። እግዚአብሔርም ከፍ ያለ ነው። ማንም ከእግዚአብሔር የሚበልጥ የለም። ለዛ ከፍ ወደ ያለው አወጣቸው። እሱ ከፍ ያለ ስለሆነ መረጣቸውና ወሰዳቸው። አንድም ተራራ የቤተክርስቲያን ምሳሌ ናት። ቤተክርስቲያን ዛሬ ተራራ ሲወጣ ይደከማል፣ በጣም ላብ ያወጣል፣ ገደል አለው፣ እንቅፋት አለው፣ ብዙ ድካም አለው። ወጥቶ ግን ሁሉን ያሳያል። ቤተ ክርስቲያናችንም ዛሬ ፈተናዋ ቢበዛ ዛሬ ሃይማኖታችን አጠንክረን ከያዝነ ነገ መንግስተ ሰማያትን መያዝ እንችላለን። ፈተና ነው ግን ሃይማኖታችን ከባድ ስለሆነች እውነት ስለሆነች ተራራ በብዙ መልኩ ሲተረጎም ወደ ተራራ ለምን ይዞ ወጣ? እዚያ ዝም ብሎ በተራው የስም እነሱን ኤልያስንም ሙሴንም እነዚህ ሶስቱን የመረጣቸውን ሐዋርያት ማሳየት ብርሃነ መለኮትን መግለጽ ይችል አይደለም ይባል ሁሉም ካየው ምስጢሩ ዝረወጥ ይላል፣ ተቀባይነት አይኖረውም። ለምን ቢባል አዚያ መርጦ ሲያወጣ ከ12ቱም ሳይመርጥ ሶስቱንም ባይወስዳቸው 12ቱንም ቢያሳይ ኑሮ ያን ጊዜ ማን ነበር አብሮ? ማን ነበረ የሚያስይዘው? ማን ነበረ? ይሁዳ አብሮ አለ። ለይሁዳ ምስጢሩን መግለጽ አልፈለገም እግዚአብሔር። ለዛ ነው ስምንቶቹ እኮ በዛ ትቷቸው ወደ ምንሄድበት ታች ላይ ትቷቸው ሄደው። የማቴዎስ ወንጌል ምዕራፍ 18 17 ላይ አንብቡ። ተታች ተራራው ላይ ትቷቸው እታች ጥሏቸው ወጣ ወደ ተራራ ነው የሚለው። በስድስተኛው ቀን ይላል ወደ ሙሴን አመጣ፣ ኤልያስን አመጣ፣ ሶስቱን አመጣ በስድስተኛው ቀን። ይህ ስድስት የተባለው ለምንድን ነው ቢባል ስድስት የተባለችው የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቀባት በስድስተኛው ቀን ነው ይህንን ታምር እግዚአብሔር የሰራ የገለጸላቸው። ከዛ ምን አለ ሙሴ? ሁሉም ሐዋርያት አይ ከነቢያት አንዱ ነው ወይም ሙሴ ነው የሚልህ አለ፣ ኤልያስ ነው የሚልህ አለ፣ ያም ባይሆን ከነቢያት ደግሞ አንዱ ነው ይሉሃል አላቸው።
አሉት። ቅዱስ ጴጥሮስ ግን ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። ይህንስ ሥጋ አልገለጠልህም መንፈስ ነው አለ። ስለዚህ ለማንም አምላክነቴን እንዳትናገሩ፣ ፈርቶ አይደለም እንዳትናገሩ ያላቸው ሰዓቱ ስላልደረሰ ነው። የአምላክነቱ ስራ የሚገለጽበት፣ ታምራት የሚያደርግበት፣ የሚፈውስበት ገና ስላልተደረሰ ለማንም ለማን እንዳታወሩ አላቸው። ዝም ብለው ይጠብቁት ነበር። ስለዚህ ሙሴ ነህ ይሉሃል ስለተባለ ሙሴን አመጣው። እኔ ሙሴ አይደለሁም የሙሴ አምላክ ነኝ እንጂ። ኤልያስ ነው የሚል አለ። እኔ ኤልያስ አይደለሁም የኤልያስ አምላክ ነኝ እንጂ ለማለት ከሕያዋን ኤልያስን አመጣው። ሐዋርያት መካከል የጥያቄ ኤልያስ ነው ይሉሃል ስለተባለ ነው ያመጣው። አምላክ ብለው እንዳያምኑት ኤልያስን። ሙሴ ነው ይሉሃል አሉ። ሙሴም አምላክ ነው ብሎ እንዳያምኑ ሙሴን ከሙታን መካከል አመጣ። ስለዚህ ሊቀ ነቢያት ሙሴ መጣና አንድም ሙሴን ከመቃብር ለምን አስነሳው ቢባል በዛ በደብረ ሲና በረሃ ወይም በጋራው ላይ ሆኖ እባክህ ከተራራ ላይ ሆኖ ፊትን አሳየኝ ይለው ነበር። አርእየኒ ገጸከ፣ አርእየኒ ገጸከ፣ አርእየኒ ገጸከ ይለዋል። ሁሌ ሲጸልይ ሙሴ ይናገር ነበር። የተራራን ጥያቄ በተራራ መመለስ ስላለበት በደብረ ታቦር ተራራ ተገልጾ አሳየ። በተራራ ላይ ነው ሆኖ ሙሴ ይህን ጥያቄ ጠየቀ። ኤልያስም እግዚአብሔርን ለማየት ከተራራው ላይ ወጣ ይላል። አንደኛ ነገሥት አነቡት ምዕራፍ 1 ላይ ተጽፏል። ከተራራው ላይ ወጣ እግዚአብሔርን ለማየት ነው። እግዚአብሔርን አላየውም። ግን በሰዓቱ ኤልያስን ከሕያዋን አመጣና አንተ ከጋራ ላይ ሆነህ እኔን ለማየት ፈለግ፣ አሁን ሰዓቱ ደርሷል፣ ይኸው ናየኝ አለው። አሳያችሁ።